በባሌ ዞን ለ2014-15 የመኸር ዘመን የእርሻ ዝግጅት ስራው እየተከናወነ አሁን ላይ በመገባደድ ላይ ይገኛል። ዞኑ ከፍተኛ የሆነ የግብርና አቅም ያለው ሲሆን ዘመናዊ እርሻ በስፋትም ይከናወንበታል። በባሌ ዞን የሲናና ወረዳ የከቢራ ሱሌይማና ቀበሌ አርሶ አደሮች ለዘር የመጨረሻ ያሉትን እርሻ እያረሱም ይገኛሉ።
Dursa qotiyyoo makiinaan qonne, lammata amma qotiyyoon keessa deebi'aa jira.
መጀመሪያ በትራክተር ነው ያሳረስኩት። በድጋሚ ደግሞ በበሬ ለሁለተኛ ዙር እያረስን ነው። ዘርም በትራክተር ነው የምንዘራው።
Sangaadhaan qotatte afur ta'a.
በበሬ ከሆነ አራተኛ ዙር ድረስ ይታረሳል። በትራክተር ደግሞ ሁለቴ ይታረሳል።
በዞኑ የሲናና ወረዳ ብቻ ከ60 ሺህ በላይ ሄክታር መሬት ለመኸር ዝግጅት መደረጉም ተገልጿል። አብዛኛው መሬትም በክላስተር የተደራጀ መሆኑን የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ ሙአዊያ ፉአድ ተናግረዋል።
እንደ ወረዳችን ምናልባት ከ62 ሺህ ሄክታር በላይ መሬት በማሳ ዝግጅት ላይ እንገኛለን። ከዚህ ውስጥ እንግዲህ የመጀመሪያ እርሻ እንዲሁም ሁለተኛ እርሻ፣ ሶስተኛ እርሻ ላይ ደርሰናል ማለት ነው። እንግዲህ እንደ አጠቃላይ ባሉን አጠቃላይ 20 ከሚጠጉ ቀበሌዎች ውስጥ ሁሉም ቀበሌዎች የእርሻውን እንቅስቃሴ በከፍተኛ ደረጃ በጥሩ ሁኔታ እያካሄዱ ይገኛሉ ማለት ነው። ካለን 62 ሺህ ሄክታር አካባቢ ከሚጠጋ መሬት ውስጥ ወደ 45 ሺህ አካባቢ የሚጠጋ መሬት በክላስተር ለመሸፈን ነው እቅዳችን።
አርሶ አደሩ የመኸር ዝግጅት ስራውን በሚገባ ቢያከናውንም የዋጋ መናር ስጋትንም ፈጥሮበታል።
Sanyiin filatamaan hin jira, gahaa miti innillee.
መጨረሻ ክስካሶ ተደርጎ ለዘር ይደርሳል። ምርጥ ዘር አለ፣ ግን በቂ አይደለም። የአፈር ማዳበሪያ በጣም ተወዶብናል። ግን ምን ማድረግ እንችላለን? የግድ ለመኖር በተባልነው እንገዛለን። በሬም ቢሆን እየሸጥን።
Amma wanni nuyi hanqinni nu qabnu xaa'oodha.
ከባዱ ችግራችን የአፈር ማዳበሪያ ነው። በምንፈልገው ልክ እያገኘን አይደለም። ዋጋው ከአርሶ አደሩ አቅም በላይ ነው።
በባሌ ዞን በ12 ሺህ ክላስተር ከ260 ሺህ በላይ ሄክታር መሬት ለመኸር ዝግጅትም ተደርጓል። 9 ሚሊዮን ኩንታል ምርትም ለማምረት መታቀዱን የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ደበሌ አቤቤ ተናግረዋል።
አሁን በዚህ መኸር ላይ ከ261 ሺህ ሄክታር በላይ ነው እያዘጋጀን ያለነው እንደ ባሌ ዞን። ከዚህ ውስጥ ወደ 9 ሚሊዮን ኩንታል አካባቢ ማምረት መቻል አለብን ብለን ነው እየሰራን ያለነው። ለዚሁም ትልቁ ነገር የማሳ ዝግጅት ስለሆነ የማሳ ዝግጅቱን በጥሩ ሁኔታ አርሶ አደሩ እንዲያዘጋጅ እያደረግን ነው። በዚህ መኸር ብቻ ላይ ከ12 ሺህ ክላስተር በላይ ነው አሁን የተደራጁት።
አርሶ አደሩ የሚያነሳውን የምርጥ ዘርና የማዳበሪያ እጥረት ለመፍታት የተለያዩ ስራዎች እየተከናወኑ መሆኑም ተመላክቷል።
ማዳበሪያ ዙሪያ ነው እጥረት እያጋጠመን ያለ። አርሶ አደሩ በየጓሯቸው ኮምፖስት እንዳያዘጋጁ ብዙ ስራ እየሰራንባቸው ነው። 405 ሺህ የሚሆን ኩንታል ነበር ያቀድነው። ከዚህ ውስጥ እስካሁን የቀረበው 284 ሺህ በላይ የሚሆን ማዳበሪያ ቀርበዋል። እሱን ደግሞ አርሶ አደሩ እጅ እንዲገባ ስራው እየተሰራበት ነው።
አሁን ላይ በባሌ ዞን ከ250 ሺህ ሄክታር በላይ መሬት በበልግ አዝርዕትም ተሸፍኗል።